ያወራሁት ሴት የለችም። እውነቴን ነው እንዴ። እሱን አግኝቻለሁ አውርቻለሁ የምትል ሴት ካለች ደግሞ ትምጣ።
አንድ ብር ሳይኖረን አሳልፈናል። እውነቴን ነው የምላችሁ እና ኪሳችን ውስጥ አንድ ብር እንኳን ሳይኖር imagine፣ በጣም ነው የሚገርመው። እና
በጣም ከባድ ህመም ነበርና ለአንድ ወር ምናምን black line ገብታ ነበር። እቺ ደግሞ ምንድነች ምናምን እል ነበር እና እቺ ኩራተኛ ነች ወይም ደግሞ ሰውን ትንቃለች፣ ንቀት ነው ምናምን የሚል በቃ mind ውስጥ ነበር ማለት ነው። እና
ከሄድኩ በኋላ ያው ማታ ልተኛ ስል በጣም ነው ደስ ያለኝ።
እናመሰግናለን። አሁን በዋናነት ወደዚህ ፕሮግራም ቤዚ እናንተን እንድጠራችሁ ያደረገችልኝ ምንድን ነው፣ ቀደም እንዳልከው ትንሽ serious ላድርገው ነገር እና screenshot ያደረግናቸው እንትኖች አሉ። ምን መሰለህ፣ ፍቅራችሁ ምን ያህል እውነት ነው የሚለውን ነገር ለማረጋገጥ ነው ቤዚ በዋናነት ወደኛ contact ያደረገችን። በሚያሳዝን ሁኔታ ፍቅራችሁ ደስ ይላል፣ ግን ትንሽ ታማኝነት ይጎልሃል። በሴት contact አውርተን ነበር። እንዲሁም በተወሰነ ደረጃ ስለአንተ መረጃ ለማገላለጥ ሞክረን ነበር። እሷ ለአንተ በጣም ታማኝ ነች፣ አንተ ግን አይደለም። ስለዚህ ቤዚ፣ አበሽ ችግር አለበት ፍቅራችሁ ላይ። ይህን ስል በጣም አዝናለሁ። በጣም ይቅርታ። ቴሌግራም ላይ የተወሰነ ወሬ አውርተን ነበር። ስለዚህ ፍቅረኛ እንደሌለክ እና ፍቅረኛ እንደምትፈልግ
Jesus Christ. Seriously?
ታማኝ ሴት እንደምትፈልግ ነበር ያወራነው።
What?
Seriously, babe?
No.
እንዲሁም ሌሎችንም እንደዚሁ contact ኦችን ለማየት ሞክረን ነበር። ከሴቶች ጋር በጣም ግንኙነት አለክ፣ chat ኦች።
እንዴ!
እንግዲህ ይህንን እኛ ያገኘነው ቴሌግራም ላይ እና ፌስቡክ ላይ በተወሰነ መልኩ ያገኘናቸው መረጃዎች ናቸው። ቤዚ በጣም አዝናለሁ። ያው ዞሮ ዞሮ ይህንን ነገር እኛ እንድናወጣ ነው በዋናነት እኛ ያናገርሽን፣ ይህንን search እንድናደርግ ነው። ስለዚህ ሀበሽ እኛ ያገኘነው search ስናደርግ ይሄ ነው። ስለዚህ ታማኝ አይደለም። ግልጹ መነጋገሩ I think የተሻለ ይመስለኛል ባልሳሳት።
ይህንን ተሳስተሃል፣ ተሳስታችኋል ብዬ ነው የማስበው።
እንዴት? እኛ በትክክል ነው search ያደረግነው።
No.
የእውነት ስልክህን ተቀብለናል፣ contact እናውቃለን፣ ፌስቡክ address እናውቃለን። በዚህ መልኩ ነው።
አረ ስልኬ እሷ ጋር ነው የሚውለው። አብረን አንድ ቦታ ስለምንሰራ ስልኬ እሷ ጋር ነው።
Yeah, ግን I don't know about
ታያለች ምናምን ነው እንጂ እኔ never።
Secret chat ነው ይሄኛው። Normally normal chat ም አይደለም የምታወራው።
እኔ secret chat አላወራም ሲጀምር፣ ምክንያቱም እንኳን እንደዚህ ከ chick ጋር ማውራት ምናምን እንኳን hi hi ብንባባል እንኳን I know ምን ያህል እንደምትቀውጠው። ስለዚህ እኔ ነው።
አይ እሷን ማለት አሁን እውነቱን ነው እያወራን ያለነው። መካካድም ያለብን አይመስለኝም።
እንዴ!
ሌላው ቢቀር አንድ ልጅ በአካል አንተን ያገኘች ልጅ አለች።
ማናት?
እሷም ጠርተናታል።
Okay፣ ትምጣ።
Babe, what's going on? You cheated on me?
No. No.
You never cheated.
I never No.
What you do?
ታውቂያለሽ፣ ስልኬ እኮ አንቺ ጋር ነው የሚሆነው። እንዴ!
I never think this, babe.
ስልኬ አንቺ ጋር ነው የሚሆነው አይደል?
Yeah, ግን I don't know about night. I don't know about evenings.
No፣ ቀንም ከአንቺ ጋር ነው የሚሆነው ስልኬ።
ግን ማታ አብረን አይደለንማ።
እኮ ማታ አብረን ባንሆንም እኮ ቀን ቀን ታያለሽ ስልኬ።
Yeah, ግን ደግሞ ቢሆንስ babe?
አንቺ ጋርም ነው።
እኔ
WiFi ም connected ሆኖ ሁሌ ከእሷ ጋር ነው የሚሆነው። ቴሌግራምም።
Normally ከልጅቷ ጋር የምታወራው ማታ ነው። I think ከ4 ሰዓት በኋላ ነው፣ እሷ ከ4 ሰዓት 5 ሰዓት በኋላ ነው የሚሆነው።
That must be.
የምታወራው ከልጅቷ ጋር።
No. No.
ፎቶ ተላልካችኋል። ያንተን ፎቶ ልካልናለች፣ ለእሷ የላክላትን ማለት ነው። ሲቀጥል ደግሞ
Babe.
ምንም እንደሌለክ ነው የነገርካት።
እንዴት?
ምንም ፍቅረኛ የሚባል የለም፣ የፍቅር ህይወት የለም። እዚህ በፊት እንደነበረ ግን አሁን ላይ እንደተለያየክ እና አሁን ፍቅረኛ እንደምትፈልግ።
No. አይደለም። ሲጀመር እኔ ስልኬ እሷ ጋር ነው የሚሆነው እና እንዴት ነው እንዳውም ቴሌግራም ላይ profile ነች፣ FB ላይም profile ነች። ፎፎ አብረን እህቴ ናት።
እህቴ ናት ነው ያልካት እሷ።
በፍጹም ልለው አልችልም።
Babe፣ እኔ እህት ነኝ እንዴ?
Babe ተረጋጊ። እኔ እንደዛ አላልኩም። የምር እንደዛ አላልኩም።
No, do not touch me.
እውነት ተረጋጊ። እንዴ ይሄ የተሳሳተ መረጃ መሆን አለበት።
ስለዚህ ልጅቷ ትምጣና ልጅቷ ጋር ማውራት ይኖርብካል።
Yeah፣ ትምጣ። እውነቴን ነው።
እርግጠኛ ነህ?
ኧረ በደንብ እርግጠኛ 100% እርግጠኛ ነኝ። የምር ነው። እንዴ እንዴት እንደዛ አለ? No, I never, babe, you should believe me። እውነት እንዴ።
በኢየሱስ።
ያው እኔ ግልጽ ይሄንን እንትን እያልኩ ያለሁት።
Babe ተረጋጊ። እውነት ተረጋጊ።
Do not try to touch me.
No, no.
No, babe. Ah. አይ አይ አይ።
አዎ ከእሱ ጋር አውርቻለሁ የምትል ሴት ካለች ትምጣ፣ ችግር የለም። እኔ ከ babe ጋር ጓደኝነት ፍቅረኝነት ከጀመርኩ በኋላ እንደዚህ በአካል ማግኘት እንደዚህ በቴሌግራም ምናምን normal ወሬ ካልሆነ በቀር ያወራቸው ሰዎች chick ኦች የሉም። ማንም ማለት ነው። Oh baby, you should believe me እውነት።
ኒሞ
No.
የምሬን ነው። ስልኬ አንቺ ጋር እኮ ጥሯት እንዴ።
እኔ በጣም nervous ሆኛለሁ።
ያው normally እኛ ግልጽ ሆነን እንድናወራ ከመፈለግ አንጻር ነው ይሄንን እያወራን የነበረው።
እኔ ግን በቃ
ስለዚህ
Babe, you should calm down.
Babe, I cannot calm down.
No.
How I can calm down? እንደዚህ አይነት news እየሰማሁ።
ኧረ ያ የተሳሳተ መረጃ ሊሆን ይችላል።
Are you serious? No, እኔ እኮ አውርቻቸዋለሁ እነሱ።
ባሌን አምናለሁ፣ ነገር ግን check እንድታደርጉ ትፈልጋለሁ ነው ለእኛ የተሰጠን መረጃ። ስለዚህ እኛ አንተን check አደረግን፣ በሴት አወራን። ከ2 ወር በፊት ጀምረን ነው አንተን ስናወራክ የነበረው፣ ከ2 ወር በፊት ማለት ነው። ስለዚህ ፍፄ።
Jesus Christ.
Baby ሹ መረጋጋት አለብሽ። የተሳሳተ የሆነ
No.
አይ፣ እኔ እኮ
እንዴት ነው የሚሳሳቱት?
የተሳሳተ መረጃ።
እንዴት ነው የሚሳሳቱት?
እውነት? አይ፣
Babe፣ አልገባኝም እኮ። እስኪ እሺ አስረዳኝ።
ያወራሁት ሴት የለችም። እውነቴን ነው እንዴ። እሱን አግኝቻለሁ አውርቻለሁ የምትል ሴት ካለች ደግሞ ትምጣ።
I'm so nervous. I don't know what to do even. በኢየሱስ።
Happy
Happy birthday, baby.
እኔ እያደረጋችሁ ነው።
Baby.
እኔ እኮ እንዴ በተለይ ደግሞ አንቺ በቃ እኔ እውነቴን ነው እንዴ ተቀየረች እኮ እኔ።
የኔ It's drama. It was drama.
እንዴ።
የኔ ውድ። I believe you more than myself. በደንብ ነው የማምነው።
ተቀየረች እኮ ገባ። እኔ እኮ እንዴ ግራ ገባኝ እኮ በአንዴ በቃ ወደ cheat ወደ ምናምን።
ግን የምር nervous ሆኜ ነበር።
እንዴ እውነት እኔ እንዴ ምን ልትሆን ነው ምናምን ብዬ።
Happy birthday.
Thank you, baby ሹ። እውነት እኔ በቃ እንደዚህ ምናምን እንደዚህ nervous ምናምን ስትሆን በቃ እንዴ ምንድን ነው don't touch me ምናምን እያለች ስትርቅ ምናምን በቃ እንዴ።
What you feel?
አንዴ አስደነገጥሽኝ።
አሁንስ?
ሻማ ነብራት።
ኧረ አሁን
Wish አድርጊለት።
አብሯ።
Yeah. Happy birthday.
Thank you.
Happy 24th.
Thank you.
Happy 24th anniversary ማለት። Happy birthday baby ዬ፣ እንኳን ለዚህ ቀን አደረሰክ። ዛሬ ሶስተኛ ልደቱን ነው ስናከብር። ሶስተኛ ማለት ከተገናኘን ሶስት ልደቶችን የእሱን አክብረናል፣ የኔን ደግሞ ሁለት አክብረናል እና ሶስቱንም unfortunately ብዙም ላከብርለት አልቻልኩም። አንደኛውን ሐኪም ቤት ነበርኩኝ፣ አንደኛውን ምናምን እና ዛሬ ደግሞ expect ባላደረገው መልኩ ነው እንትን ማለት የፈለኩት እና ቀደም ቁጭ ብለን ካፌ እያለኝ ነበር፣ ላከብርልህ አልቻልኩም፣ አልተሳካልኝም ምናምን ነገር አልኩትኝ እና ችግር የለም baby እረዳሻለሁ ምናምን ሲለኝ ወይ እሁድ ፈታ እንላለን በማስመልከት ምናምን ብዬ ተስማምተን ነበር እና አልገመተም ምንም።
የኔ ውድ፣ በጣም ነው የምወድህ። ብዙ ልደቶችን አብረን እንድናከብር እግዚአብሔር ይርዳን። ለአንተም ደግሞ ብዙ እድሜ ይስጥልኝ፣ ብዙ ማስተዋል፣ ብዙ ጥበብ እግዚአብሔር ይስጥልኝ። አፈቅርሃለሁ። Happy birthday።
Thank you baby። ግን አስደነገጥሽኝ።
አለቀቀማ።
አይ፣ እየለቀቀ።
Okay።
ተጎራረሱብን።
እንጎራረስባችን ደስ ተጠላታ። እሺ ብሎ አታረገው።
Okay፣ ላጥፋ።
Yeah.
Thank you baby። ላጥፋ።
አጥፋ።
Happy birthday
To you. Happy birthday.
Happy birthday.
Happy birthday.
አጠፋ።
ቤዛ እባላለሁ። እሱ ደግሞ ሀበሽ ይባላል እና በጣም ደስ የምንል ፍቅረኛማቾች ነን። ለ2 ዓመት ያህል በፍቅር የቆየን ፍቅረኛማቾች ነን ማለት ነው።
ልክ እንዳለችው ለ2 ዓመት በፍቅር ቆይተናል። ይሄ ነው።
እኔ የሶስተኛ ዓመት የ business management ተማሪ ነኝ። በዚህ ዓመት ነው graduate የማደርገው እና at the same ደግሞ ሰራተኛም ነኝ። አንድ center ውስጥ፣ Victory Family የሚባል center ውስጥ ጸሐፊ ነኝ።
እኔ ትምህርቴን ጨርሻለሁ። ሰራተኛ፣ ወደፊት ለመማርም ፕላን አለ።
ስለ ትውልድ እድገታችሁ።
እኔ ተወልጄ ያደግኩትኝ እዚሁ አዲስ አበባ ውስጥ ላንቻ፣ ልዩ ስሙ ላንቻ በሚባል አካባቢ እዛ ነው ተወልጄ ያደግኩትኝ። ላረጅ ነው፣ እዛው ነው መሰለኝ ማረጃ እና እንደዚህ ይሄን ይመስላል የትውልድ ቦታዬ። አስተዳደጌ ደግሞ ከእናቴ ጋር ነው ያደግኩትኝ። That is it.
እኔ ደግሞ ተወልጄ ያደግኩትኝ አዲስ አበባ አይደለም፣ West ወለጋ ነው። ምዕራብ ማለት ነው። ምዕራብ ወለጋ ነው ተወልጄ ያደግኩትኝ። በትምህርት ምክንያት ነው ወደ አዲስ አበባ የመጣሁት። አሁን አምስተኛ ዓመት ነው።
ልጅነቴ በጣም awesome የሆነ childhood ነበር የነበረኝ እና ያደግነው ከአጎትና ከአክስቴ ልጆች ጋር አንድ ቤት ውስጥ ነው፣ እንደ እህት እንደ ወንድም ሆነ እና በጣም ደስ የሚል ልጅነት ነው ያሳለፍነው። እንደውም አንዳንድ ጊዜ እናወራለን፣ አሁን ስላደግን ያኔ ድሮ ትዝ ይላችኋል ምናምን እያልን እናወራለን እና በጣም ደስ የሚል childhood ነው ያሳለፍኩት። በቃ ያው ከትምህርት ቤት ቤት፣ ከቤት ትምህርት ቤት የሚባል አይነት stuff ቢሆንም ያሳለፍነው ግን በጣም ጥሩ ጊዜ ነበር ያሳለፍነው። በጣም ደስ የሚል ልጅነት ነበረ።
ያው እኔ ደግሞ እንደ ገጠር ልጆች ነው ያደግኩት ያሳለፍኩትኝ ማለት ነው። That much እንደ ገጠር ልጆች ባይሆንም ግን ከቤተሰቦች ጋር ደስ የሚል ጊዜ፣ ከሰፈር ጓደኞች ጋርም ደስ የሚል ጊዜ እያሳለፍኩኝ ነው ያደግኩት። ይህን ይመስላል።
የት ነው ወለጋ? የት አካባቢ?
ወለጋ፣ ምዕራብ ወለጋ መንዲ የምትባል ከተማ አለች። ወደ ምዕራብ ወለጋ አሶሳ፣ ከአሶሳ ወደዚህ ማለት ነው። መንዲ ከተማ የምትባል አለች እና እዛ ነው። እዛ አካባቢ አርሶ አደር ወይም ደግሞ የግብርና ስራ ይበዛል። አሉ አርብቶ አደር የሚሰሩም አሉ፣ ግን more የግብርና ስራ ነው የሚበዛው እና እኔ ብዙም የግብርና ስራ አልሰራሁም። በልጅነቴ ነው ትምህርት ቤት የገባሁትኝ። በቃ ወደ ትምህርት ነው። ግን ቤተሰብን አግዛቸዋለሁ አቅሜ በሚችለው በግብርናም ሆነ አንዳንድ ነገሮች አግዛቸዋለሁ።
ይሄ ከብት ማገድ ጋር
እርሻ፣ I mean የግብርና ስራ፣ የከብት ምናምን ሳይሆን የግብርና ስራ። አባቴ
ከብት ጠብቀህ ታውቃለህ? ከብት ምናምን በግ ምናምን ጠብቀህ ታውቃለህ?
አይ፣ አላውቀውም፣ እውነት ለመናገር አላውቀውም።
ኮትኩተህ ምናምን?
ግን ጠዋት ጠዋት አሉ አይደል እረኞች፣ ከነሱ ጋር ምናምን ጠዋት እስከ 3 ሰዓት 4 ሰዓት አንዳንዴ አሳልፋለሁ። ከአካባቢ እስከሚሄዱ ድረስ ራቅ ያለ ቦታ ላይ ነው እረኞች የሚውሉት ብዙ ጊዜ ከከተማ ወጥተው ማለት ነው። እና ከዛ ከአካባቢ እስከሚወጡ ድረስ ከነሱ ጋር አሳልፋለሁ፣ እጫወታለሁ። በልጅነት ትምህርት ሰዓት ስደርስ ደግሞ ወደ ትምህርት ቤት እሄዳለሁ። እንደዛ ነበር። በአንዳንድ ከእረኞች ጋር ከጓደኞቼ ጋርም የምናሳልፈው በእርግጥ ያን ያህል ከባህል ጋር የተያያዘ አይደለም።
ኳስ ምናምን፣ እግር ኳስ ምናምን ብዙ ጊዜ በልጅነት የምንጫወተው እና ግን እኛ አካባቢ በገና ጊዜ የሚጫወት ጨዋታ አለ። ምንድን ነው የሚባለው? በዱላ የሚጫወት ምንድን ነው የሚባለው?
ያቺ ጎልፍ የምትመስለው ነገር።
Yeah, እንደሱ አይነት እንጫወታለን አንዳንዴ እንጂ ያን ያህልም እንትን አለ። ግን እግር ኳስ መዝሙሮች፣ አይ መዝሙሮች ዘፈን ምናምን ያ አንድ የሚሉት እንትን አለች። አንድ የሚሉት እንደ ዘፈንም ነገር ወደ ቤት ልገቡ ስሉ ማለት ነው። ማታ ላይ ወደ ቤት ሲመለሱ ምናምን በኦሮምኛ የሚጫወቱት ወይም ደግሞ የሆነ እንደ ዘፈን ነገር የሚሉት ነገር አለች። እነሱን ነው የማስታውሰው። በኦሮምኛ ነው። ኦፌ የሳወኮ ቤኑንገላ፣ ኦፌ የሳወኮ ቤኑንገላ፣ አዱን ዱርቃሪቴ የሳወኮ ምናምን እያሉ ይጫወታሉ።
ጸጋው ነው። የተገናኘነው ከ2 ዓመት ከምናምን ወር በፊት ነው እና ስንገናኝ አጋጣሚው እኔ ስልጠና ሰጥ ነበረ፣ ስለ life skill ላይ focus ያደረገ ስልጠና ሰጥ ነበር እና እሱ ደግሞ አንድ church ውስጥ የወጣቶች መሪ ነው እና ሰው ለወጣቶች ስልጠና ለመስጠት አንድ የሁለታችንም ጓደኛ ይሆናል። እሱን ሳላውቀው በፊት አንድ ጓደኛ አለን ዮናስ የተባለ እና ስለ እሱ ለእሱ አወራሁትኝ ስለ ስልጠናው ምናምን፣ አሪፍ ነው፣ እናንተ ግቢ ወጣቶች ስለሚበዙ እናንተ church ምናምን ነገር ስለው፣ በጣም ጥሩ፣ የወጣቶች leader ላውራው እና then አውርታችሁ ከዛ ቀን ምናምን ምናምን የሚያስፈልግ ነገር ምናምን ብለው ብቻ እሱ እድሉን ፈጠረልን ማለት ነው። ለመገናኘት በእርግጥ ሳምንት ቅዳሜ እንቀጣጠርና ወይ እኔ እቀራለሁ፣ ከዛ እሱ ይገኛል። ከእንደገና ሌላ ቀጠሮ እንይዝና እሱ ሲቀር እኔ ይገኛለሁ። በእንደዚህ አይነት ትንሽ ቆየን። ከዛ finally አንድ ቀን ተገናኘን እና አወራንበት ምናምን፣ then ስልጠና ተጀመረ። የተገናኘንበት moment ያቺ ናት። ስልጠናው ተጀምሮ ስልጠናው ይመሽ ነበር። 11 ሰዓት ምናምን ነበር የሚጀምረው። ሲጀመር 11 ሰዓት ስለነበር ይመሻል። እኔ ደግሞ በጣም ሳስተምር ጸጋዬ ስለሆነ አስረዝማለሁ እና ረጅም አንዳንዴ እስከ 2 ሰዓት ምናምን ይፈጅ ነበር እና ያው ብቻዬን መሄድ ስለማልችል የግድ ኃላፊነት ስላለበት ይሸኘኝ ነበር ማለት ነው። እና ያቺ moment በትንሹ እንድንተዋወቅ አደረገችን። ከዛ በኋላ መሸኛኘቱ ቀጠለ ምናምን፣ በቃ ወደ ፍቅር ገባን እና ሳናስበው ገባን ወደ ፍቅር።
እውነት ለመናገር ይሄ ነው ማለት አልችልም፣ ግን ቤዚ እንዳለችው ታስተምራለች። ያን ጊዜ ስመጣ ሰዓት በጣም ይመሽ ነበር እና እሸኛታለሁ አንዳንዴ። በዛው መተዋወቅ በደንብ መግባባት ምናምን ተፈጠረ ማለት ነው እና እንደዛ ነው። እና ያንን እንዲቀርባት ያደረገኝ ያው አንደኛ ጥሩ አብረን በቆየን ቁጥር በቃ መልካም መሆኗን እያየሁት መጣ። ለሰዎች ማሰብ ምናምን፣ plus ደግሞ confidence በቃ በጣም በራስ መተማመን የሚባለው confidence በጣም over ነች እና በቃ የሆነች ወንዳ ወንድ ነገር ገብቶሃል። በጣም mind ዷም just win እያደረገኝ መጣ ማለት ነው እና እንደዛ ነው።
ስልጠናው ለተከታታይ አራት ወይ አምስት ቅዳሜዎች ነበር ፕላን የተደረገው እና ለተከታታይ አራት አምስት ቅዳሜዎች ስሄድ ያው መጀመሪያ ቅዳሜ ላይ ሄድኩኝ፣ then የ church ኣቸውን ፕሮግራም ተነገረኝ። ከዛ በኋላ በዛ ሰዓት መጣ ነበረ። አጋጣሚ ደግሞ church ኣቸው ማታ ነው እና ይመሻል፣ ከከሰዓት በኋላ ነው እና ያን በዛውም ይሸኘኛል ምናምን እና ከዛ በኋላ
ብለሽ እንዲሸኝሽ ያስረዘምሽበት ጊዜ?
የለም፣ የለም።
የለም።
አዎ ብዬ ወይ ምን አስመሽቷል።
አንድ ሁለት ቀን።
አውቀው ነው። የለም፣ ሆን ብዬ የለም።
ጸጋው ነው የሚያስመሽ። ስሜቱ እንዴት ነው?
ቀጥይ።
Okay፣ አይ ማንም አልጠየቅም። እውነት ለመናገር እኔም አልጠየቅኩትም፣ ልጠይቀውም አልችልም። ባፈቅረውም እንኳን እሱም አልጠየቀኝም። ነገር ግን እንዴት እና በምን አይነት ሁኔታ እንደሆነ በማናውቅበት ሰዓት የሆነ ሰዓት ላይ ራሳችንን ፍቅረኛሞች ሆነን አገኘነው ማለት ነው። እና ማንም አልተጠያየቅም። የፍቅር ጥያቄ ግን sign አለ።
Sign more of እኔ chick ስለሆንኩ ይገባኛል። ከዚህ ይልቅ አይ ሁል ጊዜ የማረሳው ነገር ትዝ አለኝ፣ እንደውም ነው ትዝ ያለኝ። ሁል ጊዜ ይሸኘኝ እና ልክ ቻው እንባባላለን በቃ። እና በጣም by the way እንትን ነው፣ shy ነው፣ በጣም ነው የሚፈራው፣ ማለት chick ምናምን በጣም ነው የሚፈራው። እና even ፍቅረኛው ራሱ ሆኜ ቻው ሲለኝ በርቀት ማለት ነው፣ እንደዚህ በርቀት ነው ቻው የሚለኝ። እና ልክ ቻው ሲለኝ ግን ይደብረው ነበር በጣም በቃ የሆነ እና አውቆ ያስቆመኛል ምናምን። እና እኔ የምልሽ እንትኑ ግን እንዴት እናደርገው ምናምን እያለ አላ በሰበብ በአስባቡ በጣም ያስቆመኛል ምናምን። እና ብቻ አንዳንድ sign ኦች አይበት ነበረ። ያው እኔ ግን ባፈቅረው ራሱ ግን ራሴን ለመደበቅ ሞክር ነበር፣ ምንም አይነት sign እንዳይታይብኝ፣ ሴትም ስለሆንኩኝ ነው መሰለኝ። ግን finally በቃ የሆነ ሰዓት ላይ ያው ሴት ስለሆንኩ መሰለኝ ያው that is ለኩራት ያህል of course። አዎ፣ ግን ለምሳሌ እሱ ባያፈቅረኝና እኔ ብቻ አፍቅሬው ቢሆን ኖሮ አፍ አውጥቼ አፈቅርሃለሁ ሳይሆን ብለው ግን እንዲያፈቅረኝ ጥረት ማድረግ ይመስለኛል። ወይም አብሬ ጊዜ በማሳለፍ አለ አይደል ወደ እኔ ለመሳብ ጥረት ማድረግ ይመስለኛል እንጂ I don't know፣ አሁን ላይ ሳስበው ነው እንጂ ምናልባት ልጠይቀው ምችል ይሆናል፣ አለቃ።
ሁለት አይነት feeling ነበረኝ ያን ጊዜ ማለት ነው። እና ስልጠናው ከመድረሱ በፊት፣ ከስልጠናው ጊዜ በፊት ትመጣ ነበር አንዳንድ አልፎ አልፎ ወጣቶቹ ላይ ማለት ነው። ወጣቶች service ነበር እና አልፎ አልፎ ትመጣለች አንዳንድ ቅዳሜ ማለት ነው አልፎ። እና ያኔ ስትመጣ የሆነ ዝምተኛ ነገር ነች። ያንን ዝምታ ደግሞ እኔ እንደ ኩራት ነገር ነው I mean feel ያደረኩትኝ ማለት ነው። እና በቃ ስትመጣ ብዙም free አይደለችም። የተወሰኑ ጓደኞቿ ነበሩ ማለት ነው። እና ዝምተኛ ነች ምናምን። እኔ ደግሞ ዝም ስትል ወይም ደግሞ እንደዚህ ምናምን church ውስጥ ቁጭ ስትል ምናምን ኮስተር ስለምትል በቃ እኔ ኮስተር የሚል ሰው አልወድም። ወንድም ሆነ ሴትም የሚኮሳተር ሰው አልወድም። እና በቃ እኔ በጣም እቺ ደግሞ ምንድን ነች ምናምን እል ነበር እና እቺ ኩራተኛ ነች ወይም ደግሞ ሰውን ትንቃለች፣ ንቀት ነው ምናምን የሚል በቃ mind ውስጥ ነበር ማለት ነው። እና አያት አለው፣ የወጣቶች leader ም ስለነበርኩኝ አያት ነበር ማለት ነው። ግን ከዛ በኋላ ወደ ስልጠናው ከገባች በኋላ ማንነቷን እየተረዳሁኝ መጣሁ። እውነትም አይናፋር ነኝ፣ ያን ያህል እንትን አልልም። ግን በቃ ከስልጠናው በኋላ እየተግባባን መጣና የሆነ feeling አለው፣ feeling እየተቀየረ መጣ ማለት ነው። ለካ እንደዚህ አይነት ሰው አይደለችም ምናምን የሚል አይምሮ ውስጥ እንትን ማለት ጀመረ ማለት ነው።
For me ያው feeling እንዳለ ነው። ከዛ እንደነገርኩ የእሱን feeling ም ያው understand ምናምን ታደርጋለህ። Then አይናፋርነቱን እየተወ መጣ ምናምን ነገር ራሱን መሆን ጀመረ ማለት ነው። ቻው ሲለኝ ማቀፍ ምናምን አይነት ነገሮች፣ ያኔ ሲያሳየኝ የነበረው ነገሮችን መተው ጀመረ። እና things like that። በቃ ፍቅረኛማቾች ሊያደርጉት የሚችሉት ነገሮች ማለት ይሄ transparency ው፣ እንደዚህ አይነት ነገሮች፣ መቅናት አይነት ነገሮች፣ እንደዚህ አይነት ነገሮችን አስተዋል። Then በቃ ሳንጠያየቅ በቃ ራሳችንን count አደረግ ነው እንደ ፍቅረኛ ማለት ነው። That is it.
Yeah፣ ቤዚ እንዳለችው እውነት እኔም በቃ በፊት አይናፋር የነበርኩትኝ more changed ሆነ ማለት ነው። በጣም እየተለወጥኩኝ መጣ። በጣም እዛ ምንም እንትን ሳንል ሳንጠያየቅ ወደ ፍቅር፣ እዛ በኋላ በቃ miss ማድረግ ጀመርኩኝ እሷን ሳላገኛት ምናምን መዋል እየደበረኝ፣ ከእሷ ጋር ሲሆን በቃ የሆነች መደሰት ጀመርኩኝ ማለት ነው። እና ደስ ይለኛል ከእሷ ጋር ስናወራ ምናምን። እዛ በኋላ እያለን እያለን በቃ ወደ ፍቅር ወይም ደግሞ እወድሃለሁ እወድሻለሁ መባባል ተጀመረ ማለት ነው። ማን ነው?
አስታውሳለሁ፣ እንዳትዋሽ። አይ ቴሌግራም ላይ እናወራለን ያው። እና አንድ ቀን ማታ ነው። ከዛ በቃ see you tomorrow ምናምን ነገር ብየው ልተኛ ነበር። እና ከዛ በኋላ በቃ እሺ see you tomorrow, love you አለኝ። እና ግን እኔ count ያደረኩት ያው normal ነው ብዬ አስቤ ነው ነበረ። ከዛ የመጀመሪያ እሱ ነው love you ምናምን ማለት መጻፍ ጀመረ። ከዛ በንጋታው hey sweetie ምናምን እንደዚህ አይነት ቃላቶች መጠቀም ጀመረ።
ከዛ ያው እኔ መጠቀም ጀመርኩ፣ normal ሆነ ማለት ነው።
በጣም የሚያስደነግጥ ነበር እና ውጭ ላይ ነበር።
በረንዳ ላይ?
አይ፣ በረንዳ ላይ ሳይሆን ልክ እየሸኘኋትኝ በቃ ቻው ከመባባላችን በፊት አስታውሳለን ወደ እነሱ ሰፈር ልንደርስ ስንል ነው ማለት ነው።
ምን ይሆናል?
ምንድን ነው?
ምንድን ነው?
ሙያ አንቺ።
አይ፣ ይሄ ጥያቄ አንተ ነው by the way። ማፈሩን ጀመረ ደግሞ።
እንዴት? ኧረ አልፈራም አሁንም።
እያፈረ ነው።
እና እውነት ከኛ ሰፈር ወጥተን ወደ እነሱ ሰፈር ስንሄድ አንድ እንትን አለ፣ bridge ድልድይ አለ እና እዛ ጋር ስንደርስ ተሳሳም the first time ማለት ነው።
ለየለት ቆረጠ።
ቆረጠ፣ ሳምኳትኝ ማለት ነው።
Yeah.
አይደል? ዋሽ?
አይ፣ አልዋሸህም። አዎ፣ ማለት ያው እንትን እንዳለክ ድልድዩ ላይ ማለት ነው። አንዳንዴ እንቀመጣለን። በጣም ንፋስ ደስ ይላል እና I think ክረምት ነገር ላይ ነበር መሰለኝ፣ ደግሞ በጣም ንፋስ አለ እና እዛ ጋር አንዳንዴ እንቀመጣለን normally እና እዛ ጋር ተቀምጠን ጎን ለጎን ነበር የምንቀመጠው እና ከፊቴ ቆመ የዛ ቀን ላይ ማለት ነው። ከዛ በኋላ እና ና በዚህ ጋር ላሳይክ የሆነ ፎቶ ምናምን ነገር እያልኩት እንደውም shame ያዘኝና እኔ ከዛ በኋላ በቃ አንዴ በዚህ ጋ ይቀመጣል፣ አንዴ በዛ ጋ ይሄዳል ምናምን፣ then finally በቃ ሳመኝ። ከዛ የሆነ feeling አለው። Yeah፣ ግን አትኦል ደስ ይላል። ምንም አላልኩትም፣ ምንም ልለውም አልችልም። ቤት ከሄድኩ በኋላ ያው ማታ ልተኛ ስል በጣም ነው ደስ ያለኝ። ማለት በቃ ይሄ የመፍራቱ ምናምን ይህ ነው አይደለ? በጣም ጠልቀህበት እስከምትገባ ድረስ መጀመሪያ ያለው የፍቅር feeling አለ እና እዛ አይነት feeling ውስጥ ነን ያለ ነው። ከዛ when you got some assurance, that's the kissing is by the way assurance ነው፣ የሆነ assurance ነው እና በቃ በአፉ ደፍሮ መናገር ያልቻለውን ነገር አሳየኝ ማለት ነው ለእኔ እና yeah፣ ደስ ይላል። በፍቅር by the way የምንሰራው ያልነገርናችሁ የምንሰራው አንድ office ውስጥ ነው። ይሄም በአጋጣሚ ነው የሆነው። ደስ የሚል አጋጣሚ ሆኖልናል። ለእኛ more እንድንተዋወቅ ረድቶናል ምናምን እና አንድ office ውስጥ ነው የምንሰራው፣ አንድ church ውስጥ ነው የምናገለግለው እና which means ይሄን የምነግራችሁ ለምንድን ነው፣ ከጥያቄው ጋር ለማያያዝ ያህል ብዙ ነገር ለማሳለፍ፣ ብዙ challenge face ለማድረግ እድል አለው ማለት ነው አንድ ላይ ስለምናሳልፍ ብዙ እና በጣም ብዙ ነገሮች ያሳልፈናል። በእርግጥ which means ለምሳሌ I think ለ15 ቀናት ይመስለኛል አንድ ብር ሳይኖረን አሳልፈናል። እውነቴን ነው የምላችሁ እና ኪሳችን ውስጥ አንድ ብር እንኳን ሳይኖር imagine፣ በጣም ነው የሚገርመው። እና ግን ያው ግን እንበላለን፣ እንጠጣለን። ግን ሌሎች ውጭ ላይ ማድረግ የምንፈልጋቸው ነገሮች ለምሳሌ መገባበዝ ምናምን አይነት ነገሮችን እንዳናሳልፍ አይደል? Baby፣ ልክ ነኝ አይደል? ለ15 ቀን ነው እንደዛ አንድ ብር ሳይኖረን ያሳለፍንባቸው ጊዜያቶች ነበሩ። ግን ያው እንደዚህ አይነት ነገሮችን share ማድረግ በጣም ደስ ነው የሚለው እና ያው አልተቆጨንባቸውም። ደስ ብሎን ነው ያሳለፍነው በሰዓቱ ማለት ነው። እና ነገ ጠዋት እኮ እናወራቸዋለን ምናምን እንባባል ነበር እንደውም። እና like ስንጣላ ደግሞ በጣም ትልቁ challenge ነው። ያው እኔ አስቸግራለሁ ትንሽ ስንጣላ፣ ስልክ ዘጋለው ወይም ደግሞ ሲደውልልኝ አላነሳም፣ text አልመልስም አይነት stuff ኦች ወይም block አደርጋለሁ ምናምን ነገር። ይሄኔ እኮ ቀላል ነገር ነው፣ ግን በቃ እኔ ያካብዳለሁ እና so እነዛ ነገሮች፣ እነዛ challenge ኦች ትንሽ ይከብዳሉ። መጣላት ላይ ያሉ stuff ኦች ምናምን አይነት የሚከብዱ challenge ኦች አሉ። አንተስ ምን ታስታውሳለህ?
በጣም የራሳችን ነው private ማለት okay። እኔ በጣም የገጠመን ወይም ደግሞ በጣም ያሳለፍነው በጣም big challenge የምለው የሆነ ጊዜ የቤዚ mother ታማ ነበር እና በጣም big challenge ነው ብዬ የማስበው እሱን ነው። የቤዚ mother ታማ በጣም በጣም ከባድ ህመም ነበር እና ለአንድ ወር ምናምን Black Lion ገብታ ነበር እና ቤዚ እዛ እያለች ብዙ challenge ኦች ነበሩ እና እሱን ነው የማስታውሰው። ከባድ ነገር አለን ብዙ ጊዜ የምንጣላበት ነገሮች በቃ ትንንሽ ነገር ነው እና እሷ ናት በጣም እንደ big deal የምትቆጥረው ማለት ነው። እና ትንሽ ነገር happen ሳደርግ በቃ እሷ በቀላል መንገድ መፍታት ትንሽ ያስቸግራታል እና
የቤታችን ሚስጥር ቤታችን።
እውነት ለመናገር ይሄ ነው ማለት ሳይሆን፣ I mean በጣም ትልቅ ነገር ሆኖ ሳይሆን በትንንሽ ነገሮች ነው። አዎ፣ ታኮርፋለች። ከ chick ጋር ካወራኝ normal ወሬ ማለት ነው። ኦንላይንም ሆነ የሆነ ነገር normal ወሬ ከ chick ጋር ካወራኝ አትወድም።
ድሮ እኮ ነው።
ድሮም ሆነ ያሳለው።
አሁን ችግር የለም።
እና እንደዛ ነው ማለት ነው። አንዳንዴ
ምን ትጠይቅለታለሽ አይሻልም? Every ነገር ነው የምወድለት፣ ከሰውነት ክፍሉ ራሱ።
እውነት?
አዎ፣ ማለት ያውቃል። ብዙ ጊዜ እነግረዋለሁ። የእጅ ጣቶቹን፣ ከንፈሩን ምናምን እወድለታለሁ ከሰውነት ክፍሉ ከተባለ ማለት ነው። እና ከባህሪ ደግሞ እውነቴን ነው የምመርጥለት ነገር የለም። እግዚአብሔርን መፍራቱን በጣም እወድለታለሁ። በጣም እግዚአብሔርን ይፈራል by the way እና እኔን በጣም ነው የሚያከብረኝ። Even ትንንሽ ነገሮች ላይ ራሱ ማለት ነው። Disrespect የሚባል ነገር አሳይቶኝ አያውቅም። Even ስንጣላ ራሱ እኔ ነኝ በቃ ጓ ምናምን ምናምን ብዬ ቀውጠዋለሁ። Like maybe ስናደድ ምናምን disrespect ላሳየው የምችለው፣ ግን እሱ even though patience በጣም ትልቅ ነው። በጣም ነው የሚታገሰው፣ ታጋሽ ነው ምናምን እና ብዙ ቀን እነግረዋለሁ። By the way interview ስለሆነ አይደለም እና ብዙ ቀን እንለዋለሁ እና አንዳንድ ጊዜ ለራሳችን ጊዜ እንወስድና እንደዚህ ሬስቶራንት ውስጥ ምናምን ቁጭ ብለን እስኪ ምን ላስተካክል፣ ምን እናስተካክል ምናምን ብለን ስናወራ እኔ ይጠፋብኛል። ሁል ጊዜ ምን ላስተካክል ሲለኝ ይጠፋብኛል። Encouragement ኡ በቃ እንትኑ ይሄ appreciate ማድረገው ነገር ነው የሚበዛብኝ እና every ነገሩን እወድለታለሁ።
እኔ የምወድላት ነገር ብዙ ነገሮች አሉ እና ከነዛ ግን አንድ ሁለት ለመጥቀስ እና አንደኛ confidence ሷን በጣም ነው የምወድላት። ከኔ በላይ እውነት ለመናገር confidence አላት እና ብዙ ጊዜ እላታለሁ በጣም confidence ሽ ደስ ይለኛል ምናምን እላታለሁ። እና mind ዷ በቃ የምታስብበት መንገድ፣ ነገሮችን accept የምታደርግበት መንገድ ምናምን በጣም ደስ የሚል ነገር ነው። እና ሌላው ደግሞ ለሰው ማሰቧ፣ በጣም የተቸገረ ሰው ምናምን ስታይ መንገድ ላይ ምናምን በጣም በቃ ልቧ በጣም ቅርብ ነው ሰውን ለመርዳት፣ ሰውን ለማገዝ፣ ባላት ነገርም ይሁን በ idea ም ይሁን በብዙ ነገር በቃ ሰውን ለመርዳት በጣም ቅርብ ነች። እና እነዚህ እነዚህ ነገሮችን በጣም የምወድላትና ነግሬያታለሁ በደንብ more ደግሞ።
ይገባል። ከ family አንጻር ያው አልነገርናቸውም። እኛ በፍቅር ቆይ የፍቅረኛማቾች ሆነንም ያው በቃ የሆነ ጊዜ እንነግራቸዋለን ምናምን ብለን እናስባለን እንጂ ቀን አልቆረጥንም ለመንገር። ሳንነግራቸው ግን ቅድም ቤቢ ያነሳው moment ማለት ነው የእናቴ መታመም የግድ በቃ ቤተሰብ ኖረ አልኖረ የግድ ሐኪም ቤት መምጣት አለበት እሱ እኔን support ለማድረግ። ስለዚህ የእኔ አጎት ምናምን እያለም ይመጣል ማለት ነው። የግድ እሱ ቀን ስራ ውሎ church ገብቶ ምናምን ማታ ማታ የግድ እኔ ጋ ይመጣና አምሽቶ ነው እስከ 4 ሰዓት የሚሄደው ወደ ቤቱ። እና ያኛው moment በቃ አጠራጠራቸው መሰለኝ። ያው ማሚ ችግር የለም ነገርኳትኝ፣ እሷ ታውቃለች already። አጎቴ ነው ትንሽ ፈራው የነበረው፣ ምን ሊለኝ ይችላል ምናምን ነገር ማለት ያው መቼም አቁሜ አይልም፣ ግን ምን ያው የሆነ ትፈራ የለም ወይ ደግሞ ሴት ስትሆን ምን ሊሉ ይችላል ምናምን። ግን ራሱ ነው እንደውም አንድ ጊዜ ላይ ያው እናንተ ጥሩ couple ኦች ናችሁ ምናምን አለኝ እና ስለማን ነው የሚያወራው ምናምን ነገር እያልኩኝ ነበር ፈርቼ። ከዛ በኋላ አበሽም ደግሞ ጥሩ ልጅ ይመስላል፣ እግዚአብሔርን የሚፈራ ልጅ ይመስላል፣ ማሚንም ደግሞ በጣም respect ያደርጋታል ምናምን ነገር ሲለኝ okay ለካ አውቃለሁ ምናምን ነገር አልኩኝ እና በ fully ምንም accept ነው ያደረጉት እና ይወዱታል በጣም።
እና respect አለው እሱም ለእነሱ፣ እነሱም respect ያደርጉታል በጣም። እና ምንም አልከበደንም ቤተሰብ ላይ በእኔ ዙሪያ። በሱ ዙሪያ ራሱ ይናገር።
Yeah፣ በእኔ ቤተሰብ በኩል ደግሞ ትንሽ challenge ነበረ ይመስለኛል። እንደ ጩጭ ነገር ነው መሰለኝ የሚያይ፣ ምክንያቱም ለቤተሰቦቼ የመጨረሻ ልጅ ስለሆንኩኝ በቃ ቶሎ ወደዚህ ይገባል ብሎ አላስቡም ነበር። እና ይህንን በሰሙ ጊዜ ገና አንተ ልጅ ነህ፣ ተማር ምናምን ስራ ምናምን ማለት ጀመሩ ማለት ነው።
የቤት መጨረሻ ልጅ ስለሆነ ነው መሰለኝ።
Yeah፣ ይመስለኛል። አዎ፣ የመጨረሻ ነኝ። በቃ መቼም ለቤተሰብ ደግሞ የፈለገ ብታደርግ የሆነ ልጃቸው ስለሆንክ፣ እንደ ልጃቸው ስለሚያዩክ በቃ ወደዚህ ነገር ስገባ አንዳንዴ ምናልባት challenge ሊኖር ይችላል። እና አንተ እኮ ገና ነህ፣ በዚህ ጊዜ ለምን ጀመርክ ምናምን ምናምን ማለት ጀመሩ። እንዴት ወደ ፍቅር ምናምን ማለት ጀመሩ ማለት ነው። ከዛ በኋላ አይ ፍቅር ማለት ትምህርቴን አያቆመኝም፣ አላማዬን ከአላማዬ ወደኋላ አያደርገኝም። መጨረሻ ላይ አሳመንኳቸው። ምክንያቱም በጣም challenge የሆኑ ነበር ወደዚህ፣ especially ወንድሜ፣ ታላቅ ወንድሜ ማለት ነው። እና እሱ ገና ብትማር ይሻላል፣ ጊዜው አልደረሰም ምናምን ይለኝ ነበር። እዛ በቃ ከትምህርቴ ወደኋላ አያደርገኝም፣ አያስቀረኝም እያልኩኝ ነገርኩ።
ቤቢሻዬ፣ በጣም ነው የምወድክ፣ በጣም ነው የማፈቅርህ። ማፍቀር ከምችለው በላይ ነው የማፈቅርህ። በጣም መልካም ሰው ነህ። ሲጀመር አለው ማፍቀር አልችልም አንተን፣ ደግሞ እንኳን አፈቀርኩ። ብዙ ነገር ተጠቅሜያለሁ አንተን ስላፈቀርኩ ማለት ነው። እና በቃ I love you more than I can imagine, even in my mind. እወድሃለሁ፣ በጣም አፈቅርሃለሁ።
ቤቢሾ።
Yes.
Anis baay'een si jaalladha. Jaalala kee jechootaan ibsuun xiqqoo yoo natti ulfaate iyyuu hedduu hedduu akkan si jaalladhu sitti himuu barbaada. Laphee koorraa kaaseen si jaalladha. Garaa koo guutuu.
Thank you. Galatoomi.
Naaf jiraadhu.
እሺ፣ በአማርኛ ትርጓሜ።
እሺ፣ አሁን በኦሮምኛ ፍቅሬን የገለጽኩኝ፣ ቤቢሾ በጣም ነው የምወድሽ። ፍቅርሽን በቃላት እንደዚህ አሳምሬ መናገር ብከብደኝ እንኳን በጣም ከልቤ ከልቤ በሙሉ ልቤ ነው የምወድሽ። ኑርልኝ ነው ያልኩሽ።
እወድሃለሁ።